በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። የቸርነት ባለቤት እግዚአብሔር አምላክ ሁላችንን ከያለንበት አሰባስቦ እንዲቁጭ ብለን እንድንማማር እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሰናፍጭ ቅንጣት፣ የሰናፍጭ ቅንጣት በሚል ርዕስ ይሆናል። ኃይለ ቃሉን በሉቃስ ወንጌል ምዕራፍ 13 ቁጥር 19 ጀምሮ እናገኘዋለን። ይኸውን ስለ ሰናፍጭ ቅንጣት የሚያወራውን ደግሞ በማቴዎስ ወንጌል ላይ በማርቆስ ወንጌል ላይ እንመለከታለን ማለት ነው። ሰናፍጭ በዋናነት በስድስት መልኩ የሚገለጥ መገለጫ ባህሪያት ወይም ደግሞ ተፈጥሯዊ ባህሪያት አሏት። የመጀመሪያው የሰናፍጭ ምንነት የሚነሳው ከአበቃቀሏ ነው። ሰናፍጭ እንደ ሌሎቹ አዝርዕት ሁሌ ዝሩኝ፣ ሁሌ አብቅሉኝ የምትል አይደለች። የምትዘራው አንድ ጊዜ ነው። ሁለቴ አይደለም፣ ሶስቴ አይደለም፣ ወይም ደግሞ በየዓመቱ አይደለም። አንድ ጊዜ ትዘራለች፣ አንድ ጊዜ ትበቅላለች። እየተያያዘች ነው የምትሄደው ሰናፍጭ። ሰናፍጭ አንድ ጊዜ ተዘርታ ሁሌም እየተያያዘች እንደምትበቅል ሁሉ ኦርቶዶክሳዊት ተዋሕዶ ሃይማኖታችን አንድ ጊዜ ነው የተሰጠች። ሁለቴ አይደለም፣ ሶስቴ አይደለም፣ አራቴ አይደለም፣ አንድ ጊዜ ነው የተሰጠችው። ለዚህ ነው ኦርቶዶክሳዊት ሃይማኖታችን የምንቀበላት ነች። ለምን? የተሰጠችን ስለሆነች። የተሰጡትን ይቀበሉታል እንጂ አይሰሩትም። ጭማሪ ነገር አይጨማምሩበትም። ያቺ የሰናፍጭ ቅንጣት አንዴ ተዘርታ አንዴ በቅላ እየተያያዘች እንደምትሄድ ሁሉ ኦርቶዶክሳዊ ተዋሕዶ ሃይማኖታችን መጀመሪያው በ120ው ቤተሰብ ከዛ እያለች እየሰፋች እኛ ዘመን ላይ ደረሰችው። አንድ ጊዜ ነው። ለዚህ ነው ሐዋርያው ይሁዳ በቁጥር 3 ላይ ለቅዱሳን ፈጽማ አንድ ጊዜ ስለሰጠች ሃይማኖት ምን እንድትሉ ጽፍላችላቸው እንድትጋደሏት። ሁለቴ ያለ አላለ፣ አንድ ጊዜ ያለ በቃ አንድ ጊዜ ስለተሰጠች አንድ ጊዜ ነው የተሰጠችው። በዘመነ አበው በዘመነ ኦሪትም በዘመነ ወንጌልም ያለችው አንዲቷ አምሳያ ተወዳዳሪ የሌላ አንዲት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ሰናፍጭ ስንል ይህን ማለታችን ነው። ሁለተኛው የሰናፍጭ ቅንጣት ሁለተኛ መገለጫ ባህሪዋ የሚመነጨው ከቅርጿ ነው። ቅርጿ ምን አይነት ነው ይነግረኛል? ሰናፍጭ ቅንጣት ሰናፍጭ ቅርጿ ምንድን ነች? ክብ ነች።
በቅርጽ ደረጃ ምንድን ነች? ክብ ነች። በእኛ ቤተክርስቲያን ደግሞ ትርጓሜና ሚስጥር መሰረት ደግሞ ክብነት የፍጹምነት፣ የነቅ አልባነት፣ የርቱነት፣ የትክክለኝነት መገለጫ ነው። የሰናፍጭ ቅንጣት በቅርጽ ደረጃ ክብ ሆና ፍጹምነትን ገንዘብ እንደምታደርገው ሁሉ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ነቅ የሌለባት፣ አደፍ ጉድፍ የሌለባት፣ ጉድለት የሌለባት ፍጽምት ርቱዕነትን ገንዘብ ያደረገች ሃይማኖት ነች ኦርቶዶክሳዊ ተዋሕዶ ሃይማኖት። ርቱዕ በሆነ ሃይማኖት ላይ፣ ፍጹም በሆነ ሃይማኖት ላይ ጉድለት አለበት ተብሎ አይነገርም፣ አይታሰብም። ጉድለት አለበት ተብሎ ይሄ ይጨመር ይሄ ይቀነስ አይባልም። ለምን? ፍጹም ስለሆነ። ለምን? በባህሪው ፍጹም የሆነው ሕጸጽ ጉድለት የሌለበት ብቻ እኮ አይደለም፣ አለበት ተብሎ የማይታሰብ የቤተ ክርስቲያን ራስ የክርስትናችን መስራች የሆነው ራሱ መድኃኔዓለም የመሰረታት የቀደሳት የዋጃት ኦርቶዶክሳዊት ሃይማኖታችን ፍጽምት ናት። ጉድለት የለባትም። ነገር ግን በውስጧ ያለን ሰዎች፣ በውስጧ የምንመላለስ ሰዎች ጳጳሳት ልንሆን እንችላለን፣ ቆሞሳት ልንሆን እንችላለን፣ ዲያቆናት ልንሆን እንችላለን፣ ዘማሪያን ልንሆን እንችላለን፣ ሰባኪያን ልንሆን እንችላለን፣ አገልጋዮች ልንሆን እንችላለን። ብዙ ጉድለት ሊኖርብን ይችላል። የእኛ ጉድለት ግን የእሷን ፍጹምነት ምን አይለው አያጠይመው፣ አያጠለሸውም። የእሷን ፍጹምነት አያጎድለው። የእሷ ቅድስና፣ የእሷ ንጽሕና፣ የእሷ ፍጹምነት የሚመነጨው ከኛ ፍጹምነት ከኛ ቅድስና አይደለም። ተመልከቱ። የእኛ ቅድስና፣ የእኛ ፍጹምነት፣ የእኛ ርቱዕነት የሚመነጨው ግን ከማን? ከእሷ ፍጹምነት፣ ከእሷ ቅድስና። ሃይማኖት ጉድለት ሲኖረው ነው ሌላው ጉድለት። ቤተክርስቲያን ግን አይነገርላትም። ኦርቶዶክስ ተዋሕዶ ሃይማኖት ይሄ አይቀጸልላትም። ይህ ስንተኛው ነው? ሁለተኛው። ሶስተኛው የሰናፍጭ ቅንጣት መገለጫ፣ ሶስተኛ መገለጫ ጠባዩዋ አይነቷ ነው። ተመልከቱ። የሰናፍጭ ቅንጣት ሁለት አይነት ነው ያለው። ቅርጿ አንድ ነው፣ ግን በአይነት ደረጃ በሁለት ልንከፍለው እንችላለን። ውጫዊና ውስጣዊ ብለን ልንከፍለው እንችላለን። የሰናፍጭ ቅንጣት በውጫዊ እይታ ገጽታው ስትመለከቱት ምንድን ነው? ቀይ ነው። ወደ ውስጥ ተደቁሳ ወደ ውስጥ ገብታችሁ ስትመለከቱ ደግሞ ምን አይነት ነች? ነጭ ነች። ነጭ ነች። ሰናፍጭ የሁለት ቀለማት ባለቤት ነች። የቀይነትና የነጭነት። በአፋዊ ገጽታዋ፣ በአፋዊ ቁመናዋ፣ በአፋዊ ማንነቷ ቀይ ናት። ቀይነትን ገንዘብ አድርጋለች። በውስጣዊ ምንነቷ፣ በውስጣዊ ቁመናዋ፣ በውስጣዊ መልኳ ደግሞ ነጭነትን ገንዘብ አድርጋለች። ሰናፍጫዊት የሆነችው ኦርቶዶክሳዊ ተዋሕዶ ሃይማኖታችን በውጫዊ ገጽታዋ የሰማዕትነት የመከራ ተምሳሌት የሆነውን ቀይነትን ገንዘብ ታደርገዋለች፣ ትይዘዋለች። በአፋ በውጭ በዚህ ምድር ላይ ተመልከቱ። በአጸደ ሥጋ ባለችበት ዘመን ሁሉ ምን አለባት? መከራ አለባት። መከራ አለባት።
ክርስቶስ ኦርቶዶክሳዊ ተዋሕዶ ሃይማኖታችንን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ሲመሰርት፣ የሁላችንም ሲያደርግ አልጋ በአልጋ አይደለም። በመስቀል ላይ በመሰቀል ወርቅ ደሙን፣ ተመልከቱ፣ ወርቅ ደሙን፣ አማናዊውን ደሙን በቀራንዮ አደባባይ አፍስሶ አፍስሶ ጥልቅ ፍቅሩን ገልጦ ያከበራት የመሰረታት ሃይማኖታችን ኦርቶዶክሳዊ ተዋሕዶ ሃይማኖታችን የመሰረታት ስትመሰረት በደም ነው የተመሰረተችው። ከዛም በኋላ ሐዋርያት ከክርስቶስ የተማሩትን ትምህርት፣ የክርስቶስን መንግስት፣ ወንጌለ መንግስቱን ለማስተማር፣ ለመስበክ፣ ሰው መዳንን አግኝቶ ተመልከቱ፣ ተስፋ የሚያደርጋትን ተስፋ የሆነችው ርስት መንግስተ ሰማያት እንዲወርስ ሐዋርያት ደማቸውን አፍስሰዋል። ሐዋርያት ደማቸውን አፍስሰዋል። ከዛም በፊት ነቢያት ይወርዳል፣ ይወለዳል ብለው ተነበዩ። በተነበዩት ትንቢት ተመልከቱ ምክንያት ብዙዎቹ ነቢያት በድንጋይ ተወገሩ፣ በመጋዝ ተተረተሩ፣ ወደ እሳት ተጣሉ። ለምን? በአፋ ምን ስላለባቸው? መከራ ስላለባቸው። መከራን ስለምትጠይቅ፣ መስዋዕትነትን ስለምትጠይቅ በአፋ መከራ አለባት። አሁን ዙሪያችንን ከቦ የምታዩት ይህንን ነው ወገኖች። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሰናፍጫዊት ናት። በዚህ ምድር ላይ በአጸደ ሥጋ ያለችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንና ሃይማኖታችን ከፖለቲከኞች፣ ከመናፍቃን፣ ከከሃዲያን፣ ራስ ወዳድ ከሆኑ ግለሰቦች ሁሌ የመከራ ፍላጻ ይወረወርባታል። ሁሌ። ነገር ግን የደረሰባት መከራና የሚደርስባት መከራ ቀለም ሆኖ፣ ቀለም ሆኖ ያበራታል እንጂ አያደበዝዛትም። ሰማዕታት ባፈሰሱት ደም፣ በከፈሉት ዋጋ እንደ ዕንቁ እያበሩ፣ ሌላውን በሕይወታቸው፣ ሌላውን በተጋድሏቸው፣ ሌላውን በሰማዕትነታቸው፣ ሌላውን መከራን በመቀበላቸው ማርከዋል፣ አሸንፈዋል። የኦርቶዶክሳዊ ተዋሕዶ እምነት ተከታይ አድርገዋል። ለምን? ሰማዕትነታቸው እውነትና እውነት ላይ ስለቆመ፣ እውነት ላይ ስለቆመ። ስለዚህ ደማቅ ቀለም ነው ጽፈው ያለፉት፣ የሚያበራ ቀለም ነው። ብዙዎች ይመስላቸዋል። አቅም አገኘን፣ ጉልበት አገኘን፣ ጊዜው ፈቀደልን፣ ዘመኑ ፈቀደልን፣ የእኛ ወገኖች የእኛ ሰዎች ቤተ መንግስቱን ያዙ ብለው መከራ ሊያጸኑብን ይነሱ ይሆናል። ግን ከቤተ ክርስቲያን ታሪክ የምንማረው አንድ ነገር ነው። ሁልጊዜም ቢሆን፣ ሁልጊዜም ቢሆን፣ በየዘመናቱም ቢሆን ቤተ ክርስቲያን ልጆቿ በሚከፍሉት ሰማዕትነትና በሚቀበሉት መከራ ደምቃ ትቀጥላለች። ደምቃ፣ ደብዝዛ እኮ አይደለም፣ ወይባ እኮ አይደለም፣ ነትባ እኮ አይደለም። እነሱ ይነትባሉ፣ እነሱ ይወይባሉ፣ እነሱ ይደርቃሉ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን ልጆቿ በሚከፍሉ ሰማዕትነት ግን ትለመልማለች። ይሄ አፋ ገጽቷ ተመልከቱ። ሰናፍጭ በአፋ ቀይ ብቻ አይደለችም። ተመልከቱ። ወደ ውስጥ ስትገቡ ምንድን ነው ያልኳቸው? ነጭ፣ ነጭ፣ ነጭ የድል አድራጊነት ተምሳሌት ነው። ነጭ የተስፋነት ምሳሌ ነው። ምንም እንኳን ተመልከቱ፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በዚህ ምድር ላይ ፖለቲከኞች ዘረኞች፣ መናፍቃን፣ ከሃዲያን፣ አረማውያን በሚያደርሱት መከራ ሰማዕትነትን ብትቀበልም በአጸደ ነፍስ በሰማያዊቷ ኢየሩሳሌም የድል ነሺዎች፣ የአሸናፊዎች፣ መከራውን አሸንፈው፣ መከራውን ድል ነስተው፣ መከራውን ታሪክ አድርገው የሚኖሩባት ሰማያዊት ቤት ናት ኦርቶዶክሳዊት ተዋሕዶ። በዚህ ምድር ላይ የምትቀር እኮ አይደለች። እንደሚፎከረው እንደሚወራው እኮ አይደለም ወገኖች። የድል ነሺዎች ቤት ናት። የአሸናፊዎች ቤት ናት። እዚህ ዘመን ላይ የደረሱት ብዙዎቹ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን በከፈሉት መከራና ሰማዕትነት ከድል ነሺዎች የምታቀላቅል፣ እኛን ከድል ነሺዎቹ ጋር፣ እኛን ከሰማያውያኑ ጋር፣ እኛን በምድር ያለችውን ቤተክርስቲያን ተመልከቱ። በሰማይ ካለችው ቤተ ክርስቲያን ጋር የምታቆራኝ የምታወል ሃይማኖት ናት ኦርቶዶክሳዊት ተዋሕዶ። ነጭ ናት፣ ሁሌም ነጭ ናት። ዙሪያዋ የከበበ ብዙ ጥቀርሻዎች ልናይ እንችላለን። የእኛ ኃጢአት፣ የእኛ በደል፣ የእኛ ክፋት በውስጧ ያለነውና ዙሪያዋን የከበብን ሰዎች ተመልከቱ። ኃጢአታችን፣ በደላችን፣ ክፋታችን፣ ዘረኝነታችን፣ አድመኝነታችን፣ ጎጠኝነታችን ነው ጥቀርሻ ሆኖ ከቧት ሊሆን ይችላል። በጥቀርሻ ውስጥ ግን የምታበራ ንጹሕ ፋና፣ ንጹሕ ፋና፣ በጠቆረ ደመና ውስጥ ጻዳ ጻዳን ለብሳ ጻዳን አህላ የምትገለጥ እመቤት ናት ኦርቶዶክሳዊት ተዋሕዶ ሃይማኖታችን። ምናፍርባት አለች። ይሄ ስንተኛው ነው? ሶስተኛው። አራተኛው የሰናፍጭ ቅንጣት መገለጫ ጠባይ ከመድኃኒትነቷ የመነጨ። ሰናፍጭ መድኃኒት ናት። በዋናነት የሚታወቀው የእኛም የሐዲስ ኪዳን መተርጉማን እንደተረጎሙት ሰናፍጭ የረጋ ደምን ትበትናለች አሉ። ይሄ blood clotting የሚባለው በሽታ ማለት ነው። አደገኛ በሽታ ነው። በሰውነት ውስጥ ደም ረግቶ ከሆነ ሰናፍጭ ምን የማድረግ አቅም አለ? የመበተን። ደም ባህሪያዊና ተፈጥሯዊ ጠባዩ ጠብቆ እንዲሰራጭ የማድረግ አቅም አላት ሰናፍጭ። ያን ስንመገብ ደህና ታደርጋለች፣ ትበትናለች። ሰናፍጭ ደምን እንደምትበትነው ሁሉ ኦርቶዶክሳዊ ተዋሕዶ ሃይማኖት የድል ነሺዎች፣ የአሸናፊዎች፣ የተጋዳልያኑ ቅዱሳን አባቶቻችን ሃይማኖት ናት። ሃይማኖት ናት። ከሃዲያን መናፍቃን ህብረት ፈጥረው፣ አንድነት ፈጥረው፣ ጉልበት ፈጥረው ፊቷ ቢቆሙ ሊቆሙ እንደማይችል የምትበትን ናት። የመበተን አቅም አላት። ይሄ በታሪክ ታይቷል እኮ። እነዛን ሶስቱን የክርስቲያን ጉባኤያት ብትመለከቱ ይሄን የሚነግረን አጽራረ ክርስቲያን፣ መናፍቃኑ፣ ከሃዲያኑ ከነገስታቱ ጋር ከፖለቲከኞቹ ጋር ህብረት ፈጥረው አንድነት ፈጥረው ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን እናጠፋለን ብለው ተነስተው ህብረታቸው ጠፍቶ እነሱም ጠፍቶ ቤተክርስቲያን ግን እዚህ ዘመን ላይ ደርሳለች። ኦርቶዶክሳዊ እዚህ ደርሳለች። ይሄ ብቻ አይደለም። ኦርቶዶክሳዊት ተዋሕዶ ሃይማኖታችን ስናነሳ ሰናፍጭ ደምን መበተን ብቻ አይደለም። ሰናፍጭ የስጋ ቁስልን ታደርቃለች። አንድ ሰው ቁስል ቢያገኘው ሰውነቱ ላይ ሰናፍጭን ቢያደርግበት ምን ታደርጋለች? ታደርቃለች። ሰናፍጭ የስጋ ቁስልን እንደምታደርቀው ሁሉ ኦርቶዶክሳዊ ተዋሕዶ ሃይማኖታችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የሚፈጸሙ ምስጢራት፣ የነፍስን ቁስል ያክማሉ። የህሊናን ቁስል ያክማሉ። የልቡናን ቁስልን ያክማሉ። ያክማሉ። ብዙ ቁስሎች አሉ። በተለይ በዚህ ዘመን ብዙ ቁስልን ያለ ህሊናችንን፣ ልቡናችንን፣ ሰውነታችንን የሚያቆስሉ፣ ያቆሰሉ፣ የሚያደሙ፣ ያደሙ ብዙ ቁስሎች አሉ። ዘረኝነቱ ቁስል ነው። የህሊና ቁስል፣ የልቡና ቁስል፣ የሰውነት ቁስል። ሰው ጎሰኝነትን፣ ሰው ዘረኝነትን፣ ሰው መንደርተኝነትን፣ ሰው ዘውጌነትን ተመልከቱ። ዘውጌነትን ከሃይማኖቱ በላይ፣ ከሃይማኖቱ በላይ፣ ከሚስጥራቱ በላይ፣ ከስርዓቱ በላይ፣ ከቀኖናው በላይ፣ ከዶግማው በላይ አድርጎ የሚወስድ ከሆነ በእውነት ይሄ የህሊና ቁስል ያገኘው ነው። የልቡና ቁስል ያገኘው ነው። ውስጡ ስር ዘረኝነት ቁስሉ ሆኖ እያደማው ነው። ከዚህ ቁስል መዳን የሚቻለው ኦርቶዶክሳዊ ሃይማኖትን ገንዘብ አድርጎ መገኘት ሲቻል፣ እሱን ይዞ መገኘት ሲቻል፣ መፈወስ የሚቻለው ለዛ፣ መዳን የሚቻለው ለዚህ፣ ሌላ መድኃኒት የለውም። ምክንያቱም ዘረኝነት በአመክንዮ አያምንም። በጥቅስ ልታሳምኑት አትችሉም። ስሜት ነው የሚጠይቀው። የዚህ ጎሳ አባል ነኝ፣ የዚህ ጎሳ አባል ነኝ ማለት ነው። ስለዚህ ወገኖቼ ይሄ ቁስላችን የሚፈወሰው፣ ይሄ ቁስላችን የሚድነው፣ ይሄ ቁስላችን የሚያገግመው ኦርቶዶክሳዊነትንና ኦርቶዶክሳዊነትን ገንዘብ ብቻ ስናደርግ ነው። ለዚህ ነው ብዙዎቹ ኦርቶዶክሳዊ ሃይማኖትን ገንዘብ ስላላደረጉ እሴቶቿን ጌጥ፣ እሴቶቿን ፍልስፍና፣ እሴቶቿን የኑሯቸው ዘይቤ አድርገው ስላልወሰዱ ኦርቶዶክሳዊነትን በዘር ይወጉታል፣ ያደሙታል፣ ያቆስሉታል። ይህን የተያዘ እግዚአብሔር ከዚህ ይሰውራል፣ እውነት ይሰውራል። ክፉ ቁስል ነው፣ ብዙ የሚያምስ ነው። በዘረኝነት የቆሰለ ሁሉ እና ያበደ ሁሉ እየተነሳ ኦርቶዶክሳዊ ተዋሕዶ ሃይማኖት አፉን ይከፍታል፣ ይከፍታል። ያሳዝናል። አምስተኛው ስናፍጭ ከመድኃኒትነት ባለፈ የስናፍጭ ቅንጣት ኃያልነትም አለባት። ኃይል አለበት ስናፍጭ። ኃይልነቱ በዋናነት በሁለት መልኩ ነው የሚገለጸው። ስናፍጭ ሲደቆስ ታውቃላችኋል። መደቆስ በሙቆጫ ነው። ሲደቆስ አካባቢው ላይ ያሉ ተዋሲያን፣ በዛ አካባቢ ያሉ ተዋሲያን ሊቀርቡ አይችሉም። ተመልከቱ። ባሉበት እያረገፈ እያረገፈ የመግደል አቅም አለው። ኃያልነት አለበት ስናፍጭ። ምንም እንኳን ተመልከቱ። የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ጠላቶች ፖለቲከኞቹ፣ ዘረኞቹ፣ መናፍቃኑ እነዚህ ሁሉ ምንም እንኳን ህብረት ፈጥረው ጉልበት አግኝተው ጦር ሰብቀው ፕሮፓጋንዳ ይዘው ገንዘብ ይዘው ቢነሱም ድል ለሸዋን ኦርቶዶክሳዊ ተዋሕዶ ሃይማኖትን መቼም መቼም አሸንፈው አያውቁም። ሊያሸንፉም አይችሉም። አሸንፈው ይህ በታሪክ የታየ ነው። መቼም ቢሆን እዛም እዚህም የሆነ ነገር ወርውረው ሊሆን ይችላል። የሆነ ነገር ፈጥረው ሊሆን ይችላል። ግን አሸንፈው አያውቁም። ኃያል ናት። ለምን? ኃያሉ መድኃኔዓለም ክርስቶስ የመሰረታት ስለሆነ እሱን ማሸነፍ ስለማይቻል። ለዚህ ነው እኮ ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው? ሰው ሰውን ቢታገለው ሰው ያሸንፈዋል።
ሰው ግን ቤተክርስቲያንን ማሸነፍ አይችልም። ዲያብሎስ አለ ዝናቡን ጨረሰ፣ ቀስቱንም አራገፈ፣ ቤተክርስቲያን ግን አልጎዳትም፣ አላሸነፋት። ለምን? የአሸናፊዎች ቤት ስለሆነች። ለምን? ቀስቱን ወደ ቄጠማነት፣ ቀስቱን ወደ ቅጠልነት የሚለውጥ ቃል ኪዳንና ጌታና ባለቤት ያላት ቤት ስለሆነች፣ ያላት ቤት ስለሆነች ታሪክ እያደረገች ይህን ያሸንፍ ይቀጥላል። ስናፍጭ ኃያል ናት። ስናፍጫዊት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንም ኃያል ናት። ይሄ ብቻ አይደለም። ይሄ ሁሉ እንኳን ቢሆን ተመልከቱ፣ ስናፍጭ ሲመገቧት ጥንቃቄ ትጠይቃለች። ምን ትጠይቃለች? ጥንቃቄ ትጠይቃለች። እንደው አገኘው ተብሎ የሚዝቅ ሰው አለ? ምንድን ነው የምታደርገው? ስትበዛ ምን ታደርጋለች? ንገሩ እንጂ እ ታቃጥላለች፣ ታስለቅሳለች፣ ታስነጥሳለች። ለምን? ጥንቃቄ ስለምትፈልግ። አዘገጃጀቷን በነገራችን ላይ በጥንቃቄ ነው። ስትዘጋጅም በጥንቃቄ ካልተዘጋጀች ምን የማለት ባህሪ አላት? የመበላሸት ባህሪ አላት። ስትዘጋጅም በጥንቃቄ ነው። ተመልከቱ። አዘገጃጀቷ በጥንቃቄ፣ ሲመገቧትም በጥንቃቄ ነው። ሰናፍጭ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችን አንዲት ቅድስት ኩላዊት ሐዋርያዊት የምንላት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንና ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የተመሰረተችባቸው መሰረተ እምነቶቿ፣ ስርዓተ አምልኳ፣ ትውፊቷ፣ ታሪኳ የተዘጋጁት የተሰሩት በጥንቃቄ፣ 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 ሲኖሩባትም ደግሞ በጥንቃቄ። አጥር ቅጥር አላት። ተመቸኝ ተብሎ የሚደረግ ነገር የለም። ዛሬ የደረስንበት ዘመን ግን ይሄ ነው። ይሄን የጥንቃቄ አጥር፣ ይሄን የጥንቃቄ ሕይወት ብዙዎቹ ተመልከቱ፣ በዘረኝነት፣ በኑፋቄ፣ በክደት ቀይረውና ለውጠው የጥንቃቄ ምልክት የሆኑትን ቀኖናችንን፣ ዶግማችንን፣ ስርዓታችንን ሊነቃቅሉ ነው መታቸው። ይህን መታቸው። ይህ መውረድ ነው። እንግዲህ ሰሞኑን እየሰማችሁ ነው ብዙዎቻችሁ። ቤተክርስቲያናችን ቀኖና መሰረት ነው። በቤተክርስቲያን ውስጥ አንድ የተለየ መዋቅር እንፍጠር ከተባለ መፍጠር ያለበት ማን ነው? ማን ነው? ንገሩ። ቅዱስ ሲኖዶስ። ይሄ ቀኖና ነው። ተመልከቱ። ለምን? በጥንቃቄ የሚኖሩበት ህይወት ስለሆነ፣ ቄስ ስለሆነ፣ ጳጳስ ስለሆነ፣ ፓትርያርክ ስለሆነ፣ የሆነ ነገር ስለሆነ ብቻ ብድግ ብሎ አጥር ቅጥር አፍርሶ ሂዶ ይሄ ነው ብሎ መቆም አይችልም፣ አይቻልም። ይሄ ፕሮቴስታንታዊነት አይደለም፣ አይደለም። ይሄ ፕሮቴስታንታዊነት እንደፈለጉ እንደገቡ መሄድ የሚቻልበት ህይወት አይደለም። እየነቃቀሉ የሚጓዙበት ህይወት አይደለም። ጥንቃቄ ይፈልጋል። ስናፍጭ በጥንቃቄ ካልተመገቧ ጉዳትን አደጋን እንደምታደርሰው ሁሉ ኦርቶዶክሳዊ ተዋሕዶ ሃይማኖታችን በጥንቃቄ ካልተጓዝንባት፣ ካልተመላለስንባት፣ ካልኖርንባት፣ ካልተረጎምናት፣ ካላብራራናት፣ ካላመሰጠርናት፣ በጥንቃቄ ካላደረግን ትጎዳናለች፣ ትጎዳናለች። ጎጂነቷ ግን ከባህሪዋ አይደለም የሚመነጨው። በባህሪዋ ጎጂ ሆና አይደለም። ተመልከቱ። ጎጂነቱ የሚመነጨው ከኛ ጎጂ አስተሳሰብና ጎጂ አኗኗር ነው የሚመነጨው። አሁን ይመስላችኋል ብዙዎቹ ባለስልጣን ስለቀረቡ፣ ሹማምንት ስለቀረቡ፣ የሆኑ ጉልበት ያላቸውን አካላት ስለቀረቡ ይህን ስላደረጉ ብቻ ተመልከቱ። ቤተክርስቲያን የሚጎዱ ይመስሏታል። ውሸት። መቼም ቢሆን አይጎዷትም። ግን የተነሱት ግን ሲጎዱ ግን እናያለን። የምን ጥርጥር የለው። ስናፍጭ ይህ መገለጫ ጥረት። እንግዲህ ከዚህ አንጻር ተመልከቱ። ስናፍጫዊት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ተመልከቱ። ኦርቶዶክሳዊ ተዋሕዶ ሃይማኖታችንን እንቀበለዋለን እንጂ አንሰራውም፣ አንሰራውም። እኛ ለምን የተቀበልነው ነው። እንቀበለዋለን እንጂ አንሰራው፣ እንጠቀምበታለን እንጂ አናፈርሰው፣ እንጠብቀዋለን እንጂ ጉዳት የማድረስ ጉልበቱ፣ አቅሙ፣ መብቱ የለንም። እናወርሰዋለን እንጂ ኦርቶዶክሳዊነትን ለመጪው ትውልድ ልክ እኛ ከቀደሙ አባቶቻችን እንደወረስነው ሁሉ እኛም ለመጪ ትውልድ እናወርሳታለን እንጂ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ግን አናፈርሳትም። ያስልጣንም የለብንም፣ አልተሰጠንም። ኦርቶዶክሳዊ ተዋሕዶ ሃይማኖቶች እንጋደልላታለን፣ እንጋደላለን። መጽሐፉም ይፈቅድልናል፣ እንጋደልላታለን። ይህ በቸልታ አናልፈው። ስለዚህ ወገኖች ስናፍጫዊት የሆነችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ዘመን ባመጣቸው አስተሳሰቦች አቅም አለን፣ ጉልበት አለን ብለው በተነሱ አላውያን ነገስታት የምትፈርስ፣ የምትጠፋ፣ የምትኮሰምን አይደለችም፣ አይደለችም። ስለዚህ እኛ ኦርቶዶክሳውያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እንቀበላታለን፣ ተቀብለናታል፣ እንጠቀምባታለን፣ ተጠቅመባታል፣ እንጠብቃታለን፣ እንጠበቅባታለን፣ እንጋደልላታለን፣ ተጋድለንላታል፣ ተጋድለውላታል፣ እናወርሳታለን፣ እናወርሳታለን፣ እንወርሳታለን እንጂ ለባዕድ አሳልፈን አንሰጥም። ለፖለቲከኞች አሳልፈን አንሰጥም። ለመንደርተኞች አሳልፈን አንሰጥም። ለማንም ይህን አቋም ይዘን መሄድ ይህን ሰዓት ስናፍጫዊነት ይገባል። እግዚአብሔር አምላክ ይርዳን። እግዚአብሔር ቸርነት የእናታችን ቅድስት ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር ይሁን።